ሰላም ጤና ይስጥልን። በዛሬው የመረጃ ሰዓታችን ኢትዮ ቴሌኮም የጠፋ ሲም ካርድን ጨምሮ እንዲሁም በሌሎች አገልግሎት ላይ ከ600% በላይ ጭማሪ ማድረጉ ተሰምቷል። ሌላኛው መረጃችን ደግሞ በአዲስ አበባ ውስጥ በመልሶ ማልማት እንዲሁም በኮሪደር ልማት ለተነሱ ሰዎች የሚሰጥ ቤት የለኝም ማለቱ ተሰምቷል። የአዲስ አበባ ቤቶች ልማት ኮርፖሬሽን። ሌላኛው ደግሞ ልብን የሚሰብር አሳዛኝ ዜናም ተሰምቷል። 48 ኢትዮጵያውያን ሕይወታቸው አልፎ ተገኝቷል። እያንዳንዱን እንነግራችኋለን። በተጨማሪም መንግስት ወርሳቸዋለሁ ስላሉ ስለ 20/80 እንዲሁም ስለ 40/60 ክፍት ቤቶች እያንዳንዱን መረጃ እንነግራችኋለን። የመረጃ ምንጮቻችን ካፒታል እንዲሁም ሪፖርተር ነው፣ አህዱ ሬዲዮ፣ ሌሎችን የውስጥ ነባር መረጃዎችን በመጠቀም እንደሚከተለው አጠናቅረን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እነግራችኋለን። ለዛሬ ቀዳሚ ያደረግነው መረጃችን ደግሞ ኢትዮ ቴሌኮም ከ600% በላይ ጭማሪ ማድረጉ ነው የተሰማው። ታዲያ በሲም ካርድ ዋጋ ላይም የ600% ጭማሪ ያደረገ ሲሆን ኢትዮ ቴሌኮም ከዚህ ቀደም የጠፋ ሲም ካርድን ለማውጣት 15 ብር የሚጠይቅ ቢሆንም አሁን ግን በአዲሱ ማሻሻያም 85 ብር እንዲሆንም ተደርጓል። በተመሳሳይ አዲስ ሲም ካርድ ለማውጣት ደግሞ ይጠየቅ የነበረው 30 ብር አሁን 85 ብር መሆኑ ተሰምቷል። ተቋሙ ከሚሰጣቸው አገልግሎቶችም ዝቅተኛ ዋጋም የሚጠይቁም ማለትም በ3 ብርና በ5 ብር የሚገዙ ፓኬጆች ላይም ምንም አይነት ዋጋ ጭማሪ አለመደረጉ ነው ካፒታል የገለጸው። ይህ በእንዲህ እንዳለ የኢንተርኔት አገልግሎት አቅራቢዎች እስከ 5 ሚሊዮን ብር ድረስ የፈቃድ ክፍያ እንደሚከፍሉ የሚደነግግ መመሪያ ወጥቷል። የኢትዮጵያ ኮሚኒኬሽን ባለስልጣን የኢንተርኔት አገልግሎት አቅራቢነት ፈቃድ የሚጠይቅ አካል እስከ 5 ሚሊዮን ብር የሚደርስ የፈቃድ ክፍያ እንዲፈጸም የሚጠይቅ መመሪያ ወጥቷል። በኮሚኒኬሽን አገልግሎት አዋጅ ቁጥር 1148/2011 መሰረት የሬዲዮ ፍሪኮንሲን ጨምሮ በኢትዮጵያ ውስጥ ለቴሌኮሙኒኬሽን አገልግሎትና ለኢንፎርሜሽን አገልግሎት አቅርቦት የሚውሉ የቁጥርና የአድራሻ ሀብቶችን የማስተዳደርና የማቆጣጠር ስልጣን የተሰጠው የኮሚኒኬሽን ባለስልጣን ባዘጋጀው የኮሚኒኬሽን አገልግሎት ፈቃድና አስተዳደር ክፍያ መመሪያ የኢንተርኔት አገልግሎቶችን ለማቅረብ ፈቃድ የሚጠይቅ አመልካች የማመልከቻ 2500 ብር፣ የፈቃድ 5 ሚሊዮን ብር እንዲሁም ከዓመታዊ አጠቃላይ ገቢው 1% የሚሆነው የአገልግሎት ክፍያ መክፈል ይጠበቅበታል። በተመሳሳይ የ data center አገልግሎት ለመስጠት የፈለገ አካል ግማሽ ሚሊዮን ብር በመክፈል ፈቃድ የሚወስድ ሲሆን ለ10 ዓመታት በሚያገለግለው ፈቃድ ከዓመታዊ አጠቃላይ ገቢው 0.5% የሚሆነውን የአገልግሎት ክፍያ እንዲከፍል መመሪያው ያዛል። በአንጻሩ ለአንድ ዓመት የሚቆይ ፈቃድ በመውሰድ የጥሪ ማዕከል አገልግሎት ተጨማሪ እሴት የታከለባቸውን የቴሌኮሙኒኬሽን አገልግሎት እንዲሁም የ virtual ኢንተርኔት አገልግሎት ለማቅረብ የሚያመለክቱ አቅራቢዎች 35,000 ብር የፈቃድ ክፍያ እንዲከፍሉ ይደረጋል። ባለስልጣን መስሪያ ቤቱ የሬዲዮ ኮሚኒኬሽንና የቴሌኮም አገልግሎት መገልገያ መሳሪያዎች ፈቃድ ክፍያን እንዲሁም በተዋረድ በመመሪያው ላይ ያስቀመጠ ሲሆን በዚህም በግለሰብም ሆነ በድርጅት ጥቅም ላይ ለሚውሉ የሞባይል ስልኮች፣ የፋክስ ማሽኖች፣ የፖስ ማሽኖች፣ የሞባይል ዋይፋይ ራውተሮችና ለሌሎች ተመሳሳይ መገልገያ የፈቃድ አገልግሎት ክፍያ እንደሚከፈልባቸውም ተደንግጓል። የኢንተርኔት አገልግሎት ለማቅረብ ፈቃድ የወሰደ ተቋምም በ data center አገልግሎት፣ በጥሪ ማዕከል አገልግሎት፣ እሴት የተጨመረባቸው የቴሌኮሙኒኬሽን አገልግሎትን ጨምሮ በሌሎች የቴሌኮሙኒኬሽን መሰረተ ልማት ዝርጋታና የጥገና አገልግሎቶችን መስጠት እንደሚችል በመመሪያውም ላይ ተጠቅሷል። ቀጣይ ያደረግነው የዛሬው መረጃችን ደግሞ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አንድ አዲስ መረጃ አውጥቷል። የመረጃን ብዙዎችን ቅሬታ አሰኝቷል። ለልማት ተነሺዎች የጋራ መኖሪያ ቤት የሚሰጥበት እድል እጅግ ዝቅተኛ ነው ሲል ገልጿል። በአዲስ አበባ ከተማ ለኮሪደር ልማትና ለመልሶ ማልማት ተነሺዎች ነዋሪዎች የጋራ መኖሪያ ቤት የሚሰጥበት እድል ዝቅተኛ መሆኑን ነው የአዲስ አበባ ቤቶች ልማት አስተዳደር ቢሮ ያሳወቀው። በቢሮው የቤት ማስተላለፍ ብድር አስተዳደር ዘርፍ ምክትል ዳይሬክተር ኢንጂነር ቶማስ ደበሌ በከተማ በተለያዩ አካባቢዎች በልማት ምክንያት ለሚነሱ ዜጎች የጋራ መኖሪያ ቤት የሚሰጥበት እድል ዝቅተኛ መሆኑን ነው ለአሃዱ ሬዲዮ የገለጹት። ኢንጂነር ቶማስ አሁን ላይ ያሉ ቤቶች ስቱዲዮ መሆናቸውን ገልጸው ከባለ አንድ እስከ ሶስት መኝታ ቤቶች መኖሪያ ቤቶች እጥረት በመኖሩ ለመስጠት እጅግ አዳጋችና አስቸጋሪ ነው ብለዋል። ነገር ግን ብዙ ቤተሰብ ላላቸው ሰዎችም ለመስጠት ጥረት ይደረጋል ሲሉም አንስተዋል። ከካሳንቺስ አካባቢ የልማት ተነሺዎች ከባለ አንድ እስከ ባለ ሶስት የጋራ መኖሪያ ቤቶችን ብንጠይቅም የተሰጠን ግን ስቱዲዮ ነው በማለት ለአሃዱ ቅሬታቸውን መግለጻቸው ባሳለፍነው ሳምንት እኛም መዘገባችን የማይዘነጋ ነው። ይሁን እንጂ ይህን ተከትሎ እንግዲህ በአዲስ አበባ ውስጥ በ4 ኪሎ አካባቢ የሚገኙ በርካታ የልማት ተነሺዎች በአራት የትምህርት ቤት ውስጥ ተጠልለው እንደሚገኙም አንዳንድ መረጃዎች እየወጡ ነው። ይሁን እንጂ የበርካቶች አስተያየት እንዲሁም ጥያቄና ቅሬታም ዛሬውንም እየቀጠለ ነው። ከዚህ ጋር በተያያዘም እስከ መስከረም 30 ድረስ ቤታችሁ ካልገባችሁ በ20/80 እንዲሁም በ40/60 የተሰጡ በሽያጭም እንዲሁም በዕጣ የተላለፉ ቤቶችን ትነጠቃላችሁ መባሉ የማይዘነጋ ነው። መንግስትም ባለቤት ሳይሆኑ የጋራ መኖሪያ ቤቶችን የሚያከራዩ ግለሰቦችም እንዳሉ ደርሼበታለሁ ብሏል። በሽያጭ የተላለፉ የጋራ መኖሪያ ቤቶች ባለንብረቶች ወደ ቤቶቻቸውን በፍጥነት እንዲገቡ በትናንትናው ዕለት ማሳሰቢያ ሰጥቷል። በሽያጭ የተላለፉ የጋራ መኖሪያ ቤቶች ውል ፈጽመው የተረከቡ ባለንብረቶች በፍጥነት ወደ ቤቶቻቸው እንዲገቡ የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽንም አሳስቧል። ባለንብረቶቹ በዕጣ የተላለፉላቸው መኖሪያ ቤቶች ባለመግባታቸው እንደ ባለቤት ሆነው ሲያከራዩ የቆዩ መኖራቸውን ከጸጥታ አካላት ጋር በመሆን በህገወጥ መንገድ የገቡትን ግለሰቦች እያስወጡ እንደሆነም የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት ለሪፖርተር ተናግረዋል። ባለንብረቶቹ ያልገቡባቸው ቤቶች ምን ያህል እንደሆኑ ለቀረበላቸው ጥያቄም በሰጡት ምላሽ ቁጥራቸው ምን ያክል እንደሆነ እንደማያውቁና ህገወጥ ድርጊቶች እየተከናወኑባቸው ስለመሆናቸው ግን ጥቆማ በየጊዜው እንደሚቀርብላቸው ዋና ዳይሬክተሩም አስረድተዋል። በአዲስ አበባ ከተማ ከፍተኛ የቤት እጥረት እንዳለ የገለጹት አቶ ሽመልስ በሽያጭ ቤቶቹ የተላለፉላቸው ባለንብረቶች በፍጥነት ካልገቡ ሕጋዊ አሰራሩን በመከተል ቤቶቹ ለሌሎች ተጠቃሚዎች ለማስተላለፍ እንደሚገደዱ አስታውቀዋል። ባለንብረቶቹ ወደ ቤቶቻቸው ባለመግባታቸው ለጎረቤትና ለአካባቢ የጸጥታ ስጋት መፍጠራቸውን፣ ሕገወጦች ደግሞ እንደ ባለቤት ሆነው ግለሰቦች እያከራዩ መሆናቸውንም ተናግረዋል። ኮርፖሬሽኑ ማሳሰቢያውን ከጻፈበት ከመስከረም 20 ቀን ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ባለ ንብረቶቹ የማይገቡበት ከሆነ የሽያጭ ውሉ እንደሚቋረጥም አቶ ሽመልስ ገልጸዋል። እየተፈጸመ ያለው ህገወጥ ድርጊትም ለጸጥታ ስጋት እንደሆነም አክለው ውሉ በህግ አግባብ ከተቋረጠ በኋላ ለሌሎች ቤት ፈላጊዎችም እንደሚተላለፍ ነው የጠቆሙት። በሽያጭ ያስተላለፏቸው ቤቶችም ምን ያህል ናቸው ተብለው የተጠየቁት አቶ ሽመልስ የጋራ መኖሪያ ቤቶች በየሳይቱም ስላሉ ቁጥራቸው ምን ያህል እንደሆነም እንደማያስታውሱም፣ ቤቶቹ አሁን ባሉበት ሁኔታ ግን ለጸጥታ ስጋትም ስለሆኑ ባለቤቶቹ እንዲገቡ ለማድረግ ውሳኔ ላይ መድረሱንም ተናግረዋል። ይሁን እንጂ የአዲስ አበባ ቤቶች ልማት ዋና ኃላፊም ሰው የማይኖርባቸው በ20/80 እንዲሁም በ40/60 ፕሮግራም በሽያጭ ይሁንም በዕጣ የተሰጡ ቤቶች አብዛኞቹ በሽያጭ እየኖሩባቸው ያሉ ስለሆነ መንግስትም የማያዳግም እርምጃም ይወስዳል ብለዋል። ታዲያ ውድ አድማጭ ተመልካቾቻችን ወደ 4000 የሚጠጉ ቤቶች ተነጥቀው ለልማት ተነሾችም ሊሰጡ ነው መባሉን ሰሞኑን በተለያዩ ማህበራዊ ሚዲያዎች በስፋት እየተነገሩ ነው። ከዚህ ጋር ተያይዞም ኃላፊዋ ከቻላችሁ ግቡባቸው አለያ ዘመድ እንኳን ቤቶች ውስጥ ገብተው እንዲኖሩ አድርጉ ሲሉ መረጃቸውን እንደ መፍትሄ ይሆናል ሲሉ አጋርተዋል። የመጨረሻው መረጃችን 48 ዜጎች በሙሉ ኢትዮጵያውያን የሆኑ ሞተው መገኘታቸው ተሰምቷል። በጅቡቲ ባህር ዳርቻ በደረሰ አደጋ ሕይወታቸውን ያጡ 48 ዜጎች ኢትዮጵያውያን ናቸው ሲል እንግዲህ በዛሬው ዕለት የደረሰን መረጃ ያሳያል። አሐዱ ሬዲዮ በዛሬው ዕለት በዘገበው ባሳለፍነው ማክሰኞ መስከረም 21 ቀን 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ በሚጓዝ የስደተኞች ጀልባ ላይ በደረሰ አደጋ ሕይወታቸውን ያጡ 48 ዜጎች በሙሉ ኢትዮጵያውያን መሆናቸውን መረጋገጡን በጅቡቲ የሚገኘው የኢትዮጵያ ኤምባሲ አሳውቋል። 320 መደበኛ ያልሆነ ፍልሰተኞችን ይዘው የተነሱት ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱም በደረሰው አደጋ የዜጎች ሕይወት ማለፉ ይታወሳል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197 ፍልሰተኞች ከአደጋው ተርፈው ኦባኮ የሚገኝ ዓለም አቀፍ የስደተኞች ካምፕ መድረሳቸው ተነግሯል። የተቀሩት 75 ፍልሰተኞች አካል የማፈላለግ ስራም በነፍስ አድን ሰራተኞች መቀጠሉም ተገልጿል። እስካሁን በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸው ከሚመለከተው አካላት በተገኘው መረጃ ማወቅ መቻሉን ኤምባሲው አሳውቋል። ሕይወታቸው ያለፈውን እግዚአብሔር ነፍሳቸውን ይማር፣ ያሉትንም ይጎብኛቸው እያልን የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።